الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ውድ የኢማን ወንድምና እህቶቼ፣ ከትላልቅ ወንጀሎች መካከል ሌላው አሰሪቃ ነው። 23ኛው ክፍል መሆኑ ነው። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ውድ የኢማን ወንድምና እህቶቼ፣ ከትላልቅ ወንጀሎች መካከል ሌላው አሰሪቃ ነው። 23ኛው ክፍል መሆኑ ነው። ሰሪቃ ያው ስርቆት ወይም ሌብነት ነው። ስርቆትና ሌብነት ብዙ አይነት እንደሆነ የታወቀ ነው። በተለይ አሁን ባለንበት ጊዜ በጣም ስርቆትና ሌብነት በተለያየ አቅጣጫ ተራቋል። ሰራቂዎችና ሌቦች ራሳቸው ያውቁታል። አማኝ ላይ ይህ ነገር መታየቱ እጅግ የሚያሳዝን ነው። እጅግ የሚያስከፋና አንገት የሚያስደፋ ነው። ቃል አላሁ ተዓላ፣ አላህ ምን ይላል? ወሳሪቁ ወሳሪቀቱ፣ ሌባ ወንድና ሴት ሌቦች፣ ሌባ ወንድና ሰራቂ ወንድና ሰራቂ ሴት፣ ፈቅጠዑ አይዲየሁማ፣ እጃቸውን ቁረጡ አለ አላህ ዐዘ ወጀል። ሸሪዓዊ መቀጣጫው ይሄ ነው። ለምን የለመደ ልማድ ያሰርቃል ከማድ ይሉ ዘንድ የለመደ ስርቆት የለመደ እጅ የእጅ አመል ያለበት አያቆምም። አላሁ ዐዘ ወጀል ጥበበኛው ጌታ ይህን ምስጢር ስለሚያውቅ ነው። ማቆሚያ መንገዱ እጁ መቆረጥ ብቻ እንደሆነ ስለሚያውቅ እጃቸውን ቆረጡ አለ አላህ ዐዘ ወጀል። ለምን አያቆምም? ጀዛአን ቢማ ከሰባ፣ ለሰሩት ስራ ምንዳና አጸፋ ይሆን ዘንድ እጃቸውን ቆረጡ አለ አላህ። ነካለን ሚነላህ፣ ከአላህ ዘንድ የተቀመጠ መቀጣጫ ነው ይሄ። ወላሁ ዐዚዙን ሐኪም፣ አላህ ስብሓነሁ ወተዓላ አሸናፊና ጥበበኛ ነው። እብኑ ሺሃብ ዐለይሂ ረሕመቱላህ ይህን አያ ሲያብራራ ምን ይላል? ነከለ ላሁ ቢልቀጥዕ ፊ ሰሪቀቲ አምዋል ናስ፣ ሰዎች የሰውን ገንዘብ በሚሰርቁበት ጊዜ መቀጣጫ አድርጎ ያስቀመጠው አላህ የቀጣቸው በምንድን ነው? እጅ በመቁረጥ እንዲቀጡ አድርጓል። ወላሁ ዐዚዙን ፊ እንቲቃሚሂ ሚን ሳሪቅ፣ አላህ አሸናፊ ነው የተባለው ምንድን ነው? ሌባውን፣ ሌባ የሆነ ግለሰብ፣ አጭበርባሪ የሆነውን ግለሰብ እጁ እንዲቆረጥ በማድረግ አሸናፊነትና ሀያልነቱን አሳየ። ሐኪሙን ጥበበኛ ነው አላህ ዐዘ ወጀል። ጥበቡ ምኑ ጋር ነው ከተባለ ፊማ አውጀበሁ ሚን ቀጥዕ የዴህ፣ እጁ መቆረጥ አለበት ብሎ በመወሰኑ የተነሳ አላህ ስብሓነሁ ወተዓላ ሕክማ የሚባለው ጥበብ የሚባለው አንድን ነገር በአግባቡ በቦታው ማሳረፍ ነውና ሌባም ሰራቂም አግባብ እርምጃ ለሱ ተስማሚ እርምጃ እጁ መቆረጡ ነው። እና ይህ እጅ መቆረጥ ለሱ መቀጣጫ ነው፣ ለሌሎችም መጠንቀቂያና ትምህርት ነው የሚሆነው። ለሱ መቅጫ ለሌሎቹ መቀጣጫ ነው የሚሆነው። وقال صلى الله عليه وآله وسلم النبي عليه الصلاة والسلام صحيح በሆነው ሐዲስ ላይ ምን አሉ? لا يزني الزاني حين يزني وهو مؤمن። ዝሙተኛ የሚሰራው ሰውዬ ዝሙት በሚሰራ ጊዜ ሙእሚን ሆኖ አይሰራም። ኢማም ነወዊ ረሒመሁላህ ምን ይላሉ? ኢማኑ የተሟላ ሆኖ አይሰራም ማለት ነው። በሌላ ቦታቸው ላይ እንደተብራራው ኢማኑ ዝሙት ሲሰራ ሰውየው ኢማኑ ይወጣና ከላዩ ላይ ይንዣበባል። ልቡ ላይ ያ ኢማን አርፎ እያለ ዝሙት አይሰራም ማለት ነው። ከዛ ኢማኑ ሲመለስ ወደ ሰውነት ወደ ልቡ ነው፣ ወደ ልቡ ሲመለስ የጎደለ የወንጀሉን ያክል ጎደሎ ሆኖ ይመለሳል። ስለዚህ የተሟላ ኢማን ሙሉ ኢማን ልቡ ውስጥ ያለ ሰው ዝሙትን አይሰራም ማለት ነው። ولا يسرق السارق حين يسرق وهو مؤمن፣ ሌባም በሚሰርቅ ጊዜ ሙእሚን የተሟላ ኢማን ኖሮት አይሰርቅም ይላሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ወላኪን ተውባ ማዕሩዳ፣ ነገር ግን ተውባ የማድረግ እድል አለ። አልሙሂም የሙእሚን ባህሪ የትክክለኛ ሙስሊም ባህሪ አይደለም ዝሙትም ይሁን ስርቆት፣ ውሸትም እንደዚሁ። ጠይብ መቀጣጫው እንዳየነው እጁ ይቆረጣል። እጁ የቱ ጋር ነው መቆረጥ ያለበት? በየትኛው ምን ያህል እስከሰረቀ ነው ከተባለ እብን ዑመር ረዲየላሁ ዐንሁማ ባስተላለፈው ሐዲስ ላይ النبي عليه الصلاة والسلام ምን ይላሉ?
ዓብዱላህ ብን ዑመር ምን ይላል? أن النبي صلى الله عليه وسلم قطع في مجن قيمته 3 دراهم። 3 ዲርሃም የሚያወጣ ጋሻ ነበረ። የሆነ ሰውዬ ሰረቀና ይህን ጋሻ እጁ ተቆረጠ። ስለዚህ ስንት ነው ማለት ነው? 3 دراهم፣ 3 ድርሃም ነው። ዓኢሻ ረዲየላሁ ዐንሃ ምን ትል ነበር? كان رسول الله صلى الله عليه وسلم يقطع السارق في ربع دينار فصاعدا። ነቢዩ ዓለይሂ ሰላቱ ወሰላም ሌባን እጁን ይቆርጡ የነበሩት የዲናር አንድ አራተኛ፣ ሩብዕ ዲናር፣ የዲናር አንድ አራተኛ የሰረቀና ከዛ በላይ የሆነ ነው ይላሉ። መጠኑ የተቀመጠለት መጠን አለ፣ ያ መጠን ይሆናል። በብር ወደ 56 ሪያል አካባቢ ነው ብለዋል። በሪያል ደረጃ ወደ ብር ሲለወጥ ወይም 65 አካባቢ ነው። ወደ ብር በሚለወጥበት ጊዜ ወደ 180 ወይም 200 ብር ያክል ተብሎ ተገምቷል። በሌላ ሪዋያ ላይ ምን ትላለች? ላ ትቅጠዑ የድ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ትቅጠዑ የዱ ሳሪቅ ፊማ ዱነ ተመን ልምጅን። የጋሻ መከላከያው ብረት ማለት ነው። የጋሻ ዋጋ በታች በሆነ ነገር ላይ እጁ አይቆረጥም። ዋጋው ከፍ እያለ ሲመጣ ነው እጁ ሊቆረጥ የሚችለው ማለት ነው። ቂለ ሊዓኢሻ፣ ዓኢሻን ጠየቋት፣ ثمن المجن የሚባለው ምንድነው? የጋሻ ዋጋ የሚባለው ምንድነው ሲሏት قالت ربع دينار وفي رواية قال اقطعوا في ربع دينار ولا تقطعوا فيما دون ذلك። ربع دينار የዛን ጊዜ 3 ዲርሃም ነበር ይላል። الدينار 12 درهما። እንግዲህ ተመልከቱ፣ ይህ የገንዘብ መጠን አለ። የትኛውንም ብር ያነሳ ሳይሆን ዑለማዎች ያስቀመጡት ገደብ አለ። طبعا የተደበቀ ንብረት ማለት ፊት ለፊት ተቀምጦ ሳይሆን የተደበቀ መሆን አለበት። ባለቤቱ የሚሳሳለት እንዳይጠፋ ተጠንቅቆ በድብቅ ቦታ የሚያስቀምጠው መሆንም አለበት ብለው ከመስፈርት አንዱ ተቀምጧል። የዚህ አይነቱን ከሰረቀ እጁ መቆረጥ አለበት። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لعن الله السارق يسرق البيضة فتقطع يده ويسرق الحبل فتقطع يده. من إلا النبي صلى الله عليه وسلم أبي هريرة باستلف حديث والحديث صحيح في البخاري مسلم. الله ሌባን ረገመው አሉ። እንቁላል ሰርቆ እጁ ይቆረጣል። ገመድ ሰርቆ እጁ ይቆረጣል። ማና እንቁላል ከሰረቀ ይቆረጣል ማለት አይደለም። ነገር ግን ልክስክስነቱን ለማሳየት ነው። ምን ያህል ልክስክስ ይኸው ትንሽ ነገር ይሰርቅና እጁን የመሰለ ትልቅ ክፍሉን ያጣል፣ መቀጣጫም ይሆናል። የእስልምና ጠላቶች ምናልባት ይሄን እንደ ጭካኔ እንደ መጥፎ ነገር አድርገው ሊያዩት ይችላሉ። ግን አይደለም። ከአላህ የበለጠ ለባሪያዎቹ የሚያዝን ከሌባው ይልቅ መታዘን ያለበት የሚሰረቁ ሰዎች ናቸው። በትንሽ ነገር ይቅር ከተባለ ወደ ትልቁ እየተሻገረ እያደገ ነፍስ እስከ ማጥፋት ይደርሳል። ይሄ ከፍ ያለ ገንዘብ የሰረቀው ሰውዬ በየትኛውም የስርቆት መንገድ ቢሆንም እዚህ ውስጥ ይካተታል፣ እዚህ ውስጥ ይገባል። ምን ይሆናል? እጁ መቆረጥ አለበት። እጁ ከተቆረጠ በአግባቡ ጠብዓን እዚህ እጁ መዳፍ ላይ ነው የሚቆረጠው። እጁ ከተቆረጠ ሁሉም ሌባ እንደነበረ ያውቃሉ። እጃቸው እንዳይቆረጥ መስረቅ የሚፈልጉ ሰዎች ስርቆታቸው በምኞት ሆኖ ይቀራል። ወደ ተግባር መቀየር አይችሉም። እንዳይቆረጥ እጃቸው የዛ መዘዝ ውስጥ እንዳይገቡ ማለት ነው። ዓኢሻ ረዲየላሁ ዐንሃ ቃለት كانت مخزومية تستعير المتاع وتجحده። አንድ መኽዙም የሚባሉ ጎሳዎች ነበሩ። የዛ ጎሳ አባል ናት። እቃ ትዋስና ትበደርና ከሰው ከዛ ትክዳለች። አላየሁም አልሰማሁም ትላለች። فأمر النبي صلى الله عليه وسلم بقطع يدها። ነገሩ ደረሳቸው طبعا። ከዛ እጇ መቆረጥ አለበት ብለው ወሰኑ። ስርቆት ነውና ከስርቆት መንገዶች አንዱ ምንድነው? ተውሶ በዛ መጥፋት፣ ተበድሮ አላየሁም አልሰማሁም ማለት ነው። ይሄ ሌላ ራሱን የቻለ ስርቆት ነው። እንዳልኳቸው አሁን ባለንበት ወቅት የስርቆት መንገዶች በጣም ተበራክተዋል፣ በዝተዋል። ማን የበለጠ የሚያውቀው? ሰራቂው ያውቀዋል ስርቆት መሆኑ። በፍርድ ቤት በትክክል ከተደረሰበት መወሰድ ያለበት እርምጃ ይሄ ነው። ይሄ እርምጃ እንጂ አያቀበውምና የለመደ ልማድ ያስቸግራል ከማድ እንደተባለው የለመደ እጅ ማቆም አይችልም። እና ነቢዩ ሰለላሁ ዐለይሂ ወሰለም እጇ እንዲቆረጥ ወሰኑ።
ፈአታ አህሉሃ ኡሳማተ ብን ዘይድ ፈከለሙሁ ፊሃ፣ ቤተሰቦቿ ኡሳማ ዘንድ መጡና ነገሩት። ረሱልን አናግርልን፣ እጇ ይቆረጣል ብለው ወስነዋል፣ እንዲያልፉልን አድርግ፣ ይቺ የታወቀች ትልቅ ሴት ናት፣ የተከበረ ጎሳ ውስጥ ነው ያለችው እና ከባድ ነው ለኛ ነውር ነው አሉት። ፈከለመ ነቢይ ሰለላሁ ዐለይሂ ወሰለም፣ እሺ አለና ሄዶ ረሱልን አናገረ። ፈቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ምን አሉት? ያ ኡሳማ ላ ኡራከ ተሽፈዑ አው ላ አራከ ተሽፈዑ ፊ ሐድ ምን ሕዱድ ላሂ ተዓላ፣ ከዛሬ ጀምሮ አላህ በወሰነው መቀጣጫ ላይ እንድታማልድ አልፈልግም ማለት፣ ወይም ደግሞ አላህ በወሰነው ውሳኔ የወሰነው እርምጃ መቀጣጫ እንዲሻር ታማልዳለህ፣ ትክክል አይደለም ብለው ተቆጡት ረሱል ሰለላሁ ዐለይሂ ወሰለም። እንኳን ሊያቆሙ ይቅርና ቀጠሉና ثم قام النبي صلى الله عليه وسلم خطيبا ንግግር አደረጉ ህዝብን ሰብስበው። فقال إنما أهلك من كان قبلكم፣ ከእናንተ በፊት የነበሩ ሰዎችን እንዲጠፉ ለጥፋት የዳረጋቸው ለመጥፋታቸው ዋናው ሰበብና ምክንያት أنهم كانوا إذا سرق فيهم الشريف تركوه። ምን ነበር የሚያደርጉት? እነሱ ዘንድ የተከበረ ነው፣ ስልጣን፣ ቦታ፣ ዝና አለው ብለው የሚያስቡት ሰው ሲሰርቅ ይተውታል። ማዕኑ መጽሐፋቸው ላይ ሌባ እጁ እንዲቆረጥ ከመወሰኑም ጋር የመጽሐፍ ባለቤቶች እንደዚህ ያደርጉ ነበር። ወኢዛ ሰረቀ ፊህም الضعيف قطعوه፣ ደካማው ሰውዬ ከሰረቀ ግን እጁን ይቆርጣሉ፣ ሁክሙን ተፈጻሚ ያደርጉበታል፣ ፍርዱን ማለት ነው። የስልጣን ጉዳይ የሙስና ጉዳይ ምን ያክል የከፋ እንደሆነ እዩ። ባለስልጣን ከሆነ ይታለፋል፣ ዝነኛ ሰው ከሆነ ይታለፋል። ይሄ ፍትህ አይደለም። ደካማ ምስኪን ከሆነ ግን እርምጃ ወዲያውን ይወሰድበታል። ትክክለኛ ፍትህ አይደለም። ይሄ ሰው ነው፣ ይሄ ሰው ነው፣ ስብዕናቸው አንድ ነው። ከዛ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ክብደት አስረግጠው ሲናገሩ ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነው ጌታ እምላለሁኝ አሉ። ለው አነ ፋጢመተ ቢንተ ሙሐመድን ሰረቀት ለቀጠዕቱ የደሃ፣ እንኳንም እችን ሴትዮ ይቅርና የኔ ልጅ ፋጢማ የመሐመድ ልጅ በግልጽ አስቀመጡ። የኔ ልጅ እንኳን ፋጢማ የሙሐመድ ልጅ ብትሰርቅ እሷንም ቢሆን እጇን ከመቁረጥ ወደኋላ አይደለም። የአላህ ውሳኔ ነው። ዝምድና፣ ሙስና፣ ሽምግልና የሚገባበት ነገር አይደለም። የአላህ ውሳኔ ላይ ጀለ ፊ ዑላ። ፈቁጢዐ የዱል መኽዙሚያ፣ ይህን መሰረት አደረጉ፣ ለሁሉም አወጁ። ከዛም እጇ ተቆረጠ። ጠይብ፣ ይሄ ነው እንግዲህ የተቀመጠው ሸሪዓዊ እርምጃ። ስለዚህ ከየትኛውም አይነት ስርቆት ውስጥ ያለን ሰዎች አላህን ልንፈራና ልንታቀብ ይገባል። አንድ ዕቃ ወስደን የምንክድ እዚህ ውስጥ ይገባል። የሰውን ንብረት አታለን ሸንግለን ሸውደን የምንወስድ ሰዎች አላህ አለ እኮ። ሰውን አታለን ዛሬ እንጠቀም ይሆናል። የሰው መኪና የሚወስድ አለ አታሎ፣ የሰው ንብረት የሚወስድ አለ፣ ቤት፣ መሬት፣ ሱቅ፣ ሀገራችንም ይሁን ሌላ ቦታ የማይሰማ ነገር የለም። ይሄ በጣም የሚያሳዝን ነው። አይደለም ዲን ሃይማኖተኛ ከሆነ ሰው ከማንኛውም ሰው አይጠበቅም። ነገሩ ወንጀሉ የከፋና የከበደ ነው። ዛሬ ዱንያ ላይ እርምጃ ለመወሰዱ ማየት የለብንም። ዛሬ እርምጃ ዱንያ ላይ ያልተወሰዱ እርምጃዎች ወደ አኺራ ይሻገራሉ። የአኺራው ደግሞ ጠንካራና ከባድ ነው፣ የምንቋቋመው ላይሆን ይችላል። የዱንያው ቅጣት ይቀላል ከአኺራው። ስንቱ ተካክዷል፣ ነስአላህ ሰላመተ ወነጃት። ስንቱ ጓደኛ አንድ አካል እንዳልነበሩ ሆድና ጀርባ ሆነው ቀርተዋል። ስንቱ ወንድማማቾች በዚህ ተልካሻ ዱንያ የተነሳ ወንድማማችነታቸውን አፍርሰዋል። ስንቱ ቤተሰብ ፈርሷል። ስንቱ ተጣልቷል። አባት ከልጅ፣ እናት ከልጅ፣ ወንድም ከወንድም፣ ጓደኛ ከጓደኛ፣ አብሮ አደግ አብሮ አደግ ከሆነ ካጎቱ ካክስቱ ከስንቱ ጋር። ዱንያ ግን ጠፊ ናት። ያ በማጭበርበር የተወሰደው ንብረት ብዙ አያዛልቅም። ወልዒያዙ ቢላህ ጭንቀትና ችግር ብቻ ነው ትርፉ። ነስአላህ ሰላመተ ወነጃት። ጠይብ ተውበቱ እንዴት ነው? ተውበት አደርጋለሁ ያለ ከስርቆት ቃለ العلماء ወላ ተንፈዑ السارق ተውበቱሁ ኢላ አን የሩደ ማ ሰረቅ። የሌባ ተውበት መቼ ነው ተቀባይነት የሚኖረው? የሰረቀውን ነገር የወሰደውን ነገር ሲመልስ ብቻ ነው። ወይም ፈኢን ካነ ሙፍሊሰን ከሌለው ድሃ ከሆነ ከደህየ ደግሞ ተሐለለ ሚን ሳሒብ ልማል ወላሁ አዕለም። ከደከየ መክፈል ካቃተው አቅም ከሌለው ችግር ውስጥ ከገባ ያ የበደለውን ሰውዬ ይቅርታ መጠየቅ አለበት። አፉ እንዲለው ይቅርታ ካለው አላህ Subhanahu Wa Ta'ala ይቅርታ ይለዋል።
ናየው አንዳንዶች ዑለማዎች ሐታ ደካማ ሐዲስ አለ፣ ሌባ እጁ ይቆረጥና አንገቱ ላይ ይንጠለጠላል ይላሉ ለማስጠንቀቅ፣ ሌሎቹ ትምህርት እንዲሆን። ያ እርምጃ ስለማይወሰድ ነው የተለያዩ ሌቦች የበዙት። ስልጣን ያለውም ይሰርቃል፣ የሌለውም ይሰርቃል፣ ትንሹም ይሰርቃል፣ ትልቁም ይሰርቃል። ነገር ግን ይህ ሸሪዓዊ እርምጃ ቢወሰድ የተወሰኑ ሰዎች ላይ ብዙ ሰዎች ላይ ይታቀባሉ። ወይም የሚቆረጡ እጆች ይበዛሉ፣ ወይም ሌቦች ይቀንሳሉ። በምኞት ሆኖ ይቀራል፣ ወደ ተግባር አይለወጥም። አላህ ስብሓነሁ ወተዓላ ከፊተን ሁሉ ይጠብቀን። هذا والله تعالى أعلم، وصلى الله وسلم على نبينا محمد።